በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድና የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የመስቀል ስር ያደራ ልጆች፣ የሰማዕታት መላእክታት ወዳጆች፣ አክባሪዎች፣ ፍጹም በወደደንና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደያላችሁበት ሰዓት አቆጣጠር እንደምን ሰነበታችሁ? አሜን። መጠበቅን ጠብቆ ምሕረት ቸርነቱን ሳያረቅብን ለዚች ቀን ለዚች ዕለት ላበቃን ለኃያሉ ለልዑል እግዚአብሔር ክብርና ምስጋና ይገባዋል። አሜን። ስሙን ጠርተን ስሟን የማንተወው ወላዲተ አምላክ እመ አምላክ ቅድስት ድንግል ማርያም ስሟ ልጇ ባከበራት የክብር መጠን ከፍ ከፍ ትበልልን፣ ትክበር ትመስገንልን። አሜን። እንኳን ለቅዱስ ገብርኤል እንደዚሁም ለሌሎቹ ዓመታዊና ወርሃዊ ክብረ በዓል እንኳን አደረሳችሁ እንኳን አደረሳችሁ ላላችሁን አሜን። እንኳን አብሮ ያደረሰን። የቅዱሳን ረድኤት በረከት ከሁላችን ጋራ ይሁንልን። አሜን። ውድ የቻናላችን ቤተሰቦች እንደምን ሰነበታችሁ? እንደምንስ እስከዚች ቀን አደረሳችሁ? አሜን። ታናሽነታችንን ሳትንቁ ስትከታተሉ like፣ share፣ subscribe አድርጋችሁ ላላችሁ እህት ወንድሞቼ፣ እናት አባቶቼ ለሁላችሁም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ዛሬ ለመጣችሁት እንኳን ደህና መጣችሁ እያልን ወደ ዛሬ ፕሮግራማችን እንሄዳለን። የዛሬ ፕሮግራማችን የዕለቱን ቀን አሳስበን ቅዱስ ገብርኤል ማን ነው በሚለው ጥቂት እኔ ደካማ እህታችሁ ሲሆን ጥቂት ትንሽ ስለ ስሙን ለማንሳት ያክል እናወራለን እና መላእክት ደግሞ ማናቸው፣ አገልግሎታቸውስ ምንድነው፣ በመጽሐፍ ቅዱስስ አለ ወይ የሚለውንም እንደዚሁ ገብርኤልስ የሚለው በመጽሐፍ ቅዱስ ውስጥስ አለ ወይ፣ ስግደትስ ይገባቸዋል ወይ የሚሉትን ነገሮች ለነዚህ አንዳንድ ነገር መልስ እንደ እግዚአብሔር መልካም ፍቃድ እንሰጣለን። መጀመሪያ እግዚአብሔር በወደደና በፈቀደ መጠን ትንሽ መዝሙር እንዘምራለን ለምስጋና ታክል ማለት ነው። ትንሽ እኔ በኮልታፋ አንደበቴ በአብ በወልድ በመንፈስ ቅዱስም በማምላክ ምልጃ አምኜና ተማጽኜ መዝሙሩን እዘምራለሁ። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። በዱራው ሜዳ ላይ ገብርኤል ጣዖት ተዘጋጅቶ ገብርኤል ሊያመልኩት ወደዱ ገብርኤል አዲስ አዋጅ ወጥቶ ገብርኤል ሲድራቅና ሚሳቅ ዳዊና ጎበጡ ጣዖትን ረግጠው በእግዚአብሔር አመኑ። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ተቆጣ ንጉሱ ገብርኤል በሶስቱ ሕፃናት ገብርኤል ጨምሯቸዋል ገብርኤል ወደ እቶነ እሳት ገብርኤል። ከሰማይ ተልኮ ደረሰ መላኩ ከሞት አዳናቸው በእሳት ሳይነኩ። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ከእቶኑ ስር ሆነው ገብርኤል ዝማሬ ተሞሉ ገብርኤል ገፍተው የጣሏቸው ገብርኤል በእሳቱ ሲበሉ ገብርኤል አልተቃጠለችም የራሳቸው ጸጉር አዩ መኳንንቱን የእግዚአብሔርን ክብር። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት አንተ ተራዳን በእውነት። ናቡከደነፆር ገብርኤል፣ ሰለስቱ ደቂቅን ገብርኤል ከእሳት ስላዳነ ገብርኤል፣ ይክበር ጌታ አለ የላከው መልአኩ፣ ሊያመልከው ወደደ ስላየ ማዳኑ። ኃያል ነህ አንተ ኃያል ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ ተራዳን በእውነት። አሜን። ስለ ዝማሬው የዝማሬው ባለቤት ልዑል እግዚአብሔር የተመሰገነ የገነነ ከፍ ከፍ ያለ ይሁንልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኃያሉ ለልዑል እግዚአብሔር ክብርና ምስጋና ይገባዋል። አሁን ወደ ዕለቱ ዛሬ ስለ ቅዱስ ገብርኤል እና መላእክታት ምንድናቸው፣ ለምንድን ነው አገልግሎታቸው የሚለውን ጥቂት እንማማርና ይበቃናል ለዛሬ ፕሮግራማችን ማለት ነው። መላእክት ምንድናቸው፣ አገልግሎታቸውስ ምንድን ነው የሚለውን እንመልከት። እግዚአብሔር ይርዳን። እግዚአብሔር ከኛ ጋር ይሁን። የልድያን ልብ እንደከፈተ የእኛንም ኃጢአተኞቹን ልጆቹን ልብ ይክፈትልን። አሜን። መላእክት ማለት ቃሉ ከግዕዝ ግስ የተወሰደ ሲሆን ትርጉሙ መልእክተኛ፣ ከአምላክ ወደ ሰው በጎ ብስራትን ወይንም ምስራችን የሚያመላልሱ አስታራቂ ናቸው ማለት ነው። እንደዚሁም ለቁጣ ከሰው ወደ አምላክ የሚማልዱ የአምላክ መልእክተኛ ናቸው የሚለው ነው። እንደዚሁም መላእክት በመጀመሪያ በዕለተ እሁድ ከፈጠራቸው ከስምንቱ ፍጥረታት ውስጥ ማለት በዕለተ እሁድ መጀመሪያ የተፈጠሩት ስነ ፍጥረት ስምንት ናቸው። ከእነሱ ውስጥ መላእክት አንደኛው ነው ማለት ነው። ሲሆኑ የተፈጠሩትም በሐልዮ ማለት በማሰብ በመስራት አይደለም፣ ወይም በመናገር አይደለም፣ በሐልዮ ካለምንም ባለመናገር በሀሳብ ብቻ የተፈጠሩ ፍጥረታት ናቸው የሚለው ሀሳብ ነው። በዕለተ እሁድ ከ8 ሰዓት በፊት ከስምንቱ ስነ ፍጥረታት ውስጥ አንደኞቹ ናቸው ማለት ነው። የመላእክት አገልግሎት ምንድን ነው የሚለው ነው ደግሞ መላእክት እንደ ነገዳቸው ቁጥራቸውን ብዙ በተለያየ አገልግሎት ቢኖሯቸውም ዛሬ ጥቂት አምስት ነገሮች እንደዚሁም ከዛም በላይ የሆኑትን በተለያየ መልኩ በተለይ ከኛ ከሰዎች ጋር ያላቸው ግንኙነት እንዴት ነው የሚሉትን እንደሚከተለው እንመለከታለን። በተለይ ፕሮቴስታንት ወይንም ጴንጤ የሚባሉት ስግደት አይገባቸው፣ ለምን ተሰግዳላችሁ? ለምን ታከብሯቸዋላችሁ? እነሱ እንደ ሰው ናቸው እያሉ በጣም ብዙ ክርክር አለና ከመጽሐፍ ቅዱስ መጽሐፍ ቅዱሳችን ስለ መላእክት ስግደት ምን ይላል? ይራዱናል ወይ? ይማልዱልናል ወይ? የሚሉትን ነገሮች በመጽሐፍ ቅዱስ አለ ወይ የሚለውን እናያለን ማለት ነው። አለ ወይ? አዎ በትክክል አለ። ከአንድም ሁለትም ማስረጃ አለን ከመጽሐፍ ቅዱስ። ተዋህዶ ኦርቶዶክስ ተዋህዶ ካለ መጽሐፍ ቅዱስ ምንም ነገር አውርታ ማታቅም ሆና ማታቅም። ተግባሯም ሁሉም ነገር በመጽሐፍ ቅዱስ የተደገፈ ብቻ ነው። ነገር ግን ባለማሰባችን አሁን ለምሳሌ ሚስጥራዊውን ነገር በቀጥታ እየተረጎምን ቀጥታ እንትን የሚለውን በሚስጥራዊ እየተረጎምን ከላይ የሚመጣውን ማለት ነው ከላይ አንብበን ሳንረዳ ሮጠን ያችን ዋናዋን ያችን ብቻ ያችን ጥቅስ እንትን ለማለት ብቻ ሳይሆን ምን ለማለት ነው የተፈለገው፣ ሚስጥራዊ መጽሐፍ ቅዱስ በሚስጥራዊም በቀጥታም የሚተረጎሙ ስላሉ ያንን በቀጥታ ብቻ ሳይሆን በምን አይነት መንገድ ነው የሚሉትንም ማየት ይገባናል ማለት ነው። ስለዚህ ለነሱ ጥቂት መልስ እንላለን። ምክንያቱም መልአክ ተመላእክታቱ ውስጥ አንዱ ገብርኤል ስለሆነ ነው ይሄንን ልናነሳ የቻልነው፣ ጥቂት እንበል ብለን ነው። በመጀመሪያ መላእክት አገልግሎታቸው ዘወትር ስለ ሰው ልጅ ይማልዳሉ። ይሄንንም በነገራችን ላይ ትንሽ ጥቅሶቹን ትይዙና ትጽፉና መጽሐፍ ቅዱስ ውስጥ አለ ወይ የሚለውን ማረጋገጫ ታረጋግጡልኛላችሁ። በልዑል እግዚአብሔር ስም ስል ይሄንንም እጠይቃለሁ ማለት ነው። መጽሐፍ እኔ ጥቅሶቹን እነግራችኋለሁ፣ እናንተ ገብታችሁ ከመጽሐፍ ቅዱስ እንድታዩልኝ ማለት ነው። ለሰው ልጅ ይማልዳሉ የሚለው ትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ እንደዚህ ይላል። እግዚአብሔርም መላእክት መልሶ አቤቱ የሰራዊት አምላክ ሆይ ስለዚህ 70 ዓመት የተቆጣሃቸውን ኢየሩሳሌም የይሁዳ ከተሞች የማትምራቸው እስከ መቼ ድረስ ነው አለ ይላል። ይሄ እንግዲህ የትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ ነው ማለት ነው። እንደዚሁም ይማልዳሉ ወይ የሚለው አሁንም ከሐዲስ ኪዳን ውስጥ ወንጌለ ሉቃስ ምዕራፍ 1 ከቁጥር 19 ላይ ያለውን ስለ ዘካርያስ ማለት ነው። ካህኑ ዘካርያስ እንዴት እንዳበሰሩት የሚያስረዳ ነው። ገብተን እናንብበው። ከ18 ጀምረን እንዳለ ሙሉን ከቻለን ምዕራፍ 1 ከቁጥር 10 ጀምረን ብናነብ ደስ ይለኛል፣ እንረዳዋለን የበለጠ ማለት ነው። ካልሆነም ደግሞ ያንን ዋናውን መልእክቱን ለማግኘት ከፈለግን ምዕራፍ 1 ከቁጥር 19 ላይ ያለውን ሄደን እናንብብ ማለት ነው። ስለ ምልጃ፣ የመላእክት ምልጃ ማለት ነው። ስለ ሰው ልጅ ምልጃ። ሲቀጥል ደግሞ ሚስጥራችንን ይገልጹልናል። ይህንንም ትንቢተ ዳንኤል ለዳንኤል የመንግስቱን የናቡከደነጾርን ህልም እንዲፈታ ያደረጉት የተላኩለት ቅዱስ ገብርኤል ነው። ገልጦለት ያንን ሚስጥር የገለጠለት ማለት ህልሙን የፈታለት እሱ ገብርኤል ነው። እሱም መጽሐፍ ቅዱስ ማስረጃ አዎ ይገልጣል፣ ሚስጥር ይገልጡልናል። ይሄም ትንቢተ ዳንኤል ምዕራፍ 9 ከቁጥር 21 ላይ ገብተን እናንብብ ማለት ነው፣ እናገኘዋለን። ይራዳሉ። መላእክት ለሰው ልጅ ይራዳሉ ማለት እንዳንወድቅ እንዳንተክዝ ያጽናኑናል፣ ይረዱናል። አዎ ይረዱናል። ከመጽሐፍ ቅዱስ ውስጥስ አለ ወይ የሚለው አዎ አለ። ይሄንንም ትንቢተ መጽሐፈ ይቅርታ መጽሐፈ ኢያሱ ምዕራፍ 5 ከቁጥር 12 ጀምራችሁ ስታነቡት ትረዱታላችሁ። ግን ዋናውን ለመረዳት ከፈለጋችሁ ከቁጥር 14 ላይ ታገኙታላችሁ ማለት ነው። እንደዚሁም ትንቢተ ዳንኤል ምዕራፍ 10 ከቁጥር 14 ላይም ስለ መራዳቱ ማለት ነው። ስለ መራዳቱ ይሄ ላይ እናገኛለን ማለት ነው። መጽሐፈ ኢያሱ ምዕራፍ 5 ከቁጥር 14 ላይ፣ ትንቢተ ዳንኤል ምዕራፍ 10 ከቁጥር 14 ላይ ገብተን እናንብብ። እንዳንሰናከል ይጠብቁናል። አዎ ይጠብቁናል። ይሄ እስከ መጽሐፍ እንዳንሰናከል ማለት በሰይጣን ግፊት እንዳንሰናከል፣ በዳቢሎስ በተለያዩ ነገሮች እንዳንሰናከል መላእክት ይጠብቁናል። አዎ ይጠብቁናል። መጽሐፍ ቅዱስ ማስረጃ አለ ወይ? አዎ አለ። እሱም መዝሙረ ዳዊት ምዕራፍ 90 ከቁጥር 1 ላይ ገብታችሁ አንብቡ። እንደውም ጌታችን መድኃኒታችን ኢየሱስ ክርስቶስ በሶስት ነገር ከተፈተናቸው ውስጥ ይሄ ነው አንደኛው። መላእክቱን ስላንተ ይልክልሃል፣ ከዚህ ተራራ ላይ ተወርወር ይላል ብሎ መዝሙረ ዳዊት ይላል ብሎ የፈተነው እግዚአብሔርን ተፈትኖ ሳይሆን በፍቃዱ ስለተፈተነለት ብቻ ማለት ነው። ይህንን ሰይጣንም ጠቅሶታል ማለት ነው። ይሄንን ጥቅስ እሱ የመጽሐፍ ቅዱስ ጥቅስ ችግር ስለሌለበት ማለት ነው ሰይጣን። ስለዚህ ይጠብቁናል። መዝሙረ ዳዊት ምዕራፍ 90 ከቁጥር 11 ላይ ገብተን ምንድነው አለ ወይ የሚለውን ማረጋገጥ እንችላለን ማለት ነው። ያድኑናል። ያድኑናል ማለት አዳኝ እግዚአብሔር ብቻ ነው ማለት። ያድኑናል ስንል ከሞት ከተለያዩ ነገሮች ሳይሆን ከምድራዊ ፈተናዎች ያድኑናል፣ ይከልሉናል ማለት ነው። ይኸውም ከመጽሐፍ ቅዱስ ማስረጃ መጽሐፍ ኦሪት ዘፍጥረት ምዕራፍ 32 ከቁጥር 15 እስከ 16 ገብታችሁ ግን እንድታነቡ አሁንም እየደገምኩ እጠይቃችኋለሁ በልዑል እግዚአብሔር ስም። መዝሙረ ዳዊት ምዕራፍ 33 ከቁጥር 7 ላይ ያሉትን ስለ ያድናሉ የሚለውን ይህንን ገብተን እናንብብ ማለት ነው። ሌላኛው ደግሞ ጸሎታችንን ያሳርጋሉ የሚለው ደግሞ እግዚአብሔር አይሰማ ሆኖ አይደለም፣ ይሰማል። ግን የእነሱን ክብር እሱ የሰጣቸው ስለሆነ የእነሱን እዚህ ከሆነ ብንነግራቸው አይሰማም ወይ ማለት አይደለም። እግዚአብሔር የትኛውም ዓለም ላይ አለ፣ የትኛውም ሁኔታ ላይ አለ ማለት ነው። ይሰማናል ለኛ ብንጠራ ማለት ነው። ግን ለእነሱ የተሰጣቸው ክብር ስለሆነ ጸሎታችንን ያሳርጋሉ። መጽሐፈ ትንቢተ ራእይ ምዕራፍ 8 ከቁጥር 2 እስከ 4 ያለውን ኃይለ ቃል ገብተን እናነባለን ማለት ነው። ይመግቡናል ስንል ደግሞ ፍጥረቱን ሁሉ የፈጠረው መመገብ ላይችል ነው ወይ ጌታችን ማለት አይደለም። ይሄ ፍጹም ስህተት ነው። ግን እነሱ ከእግዚአብሔር በተሰጣቸው ጸጋ ለኛ ያላቸውን ከለላ ለመግለጽ እንጂ እግዚአብሔር አይመግብም ማለት እንዳልሆነ ደግሞ ይሄንንም እንረዳ። ይሄንንም ከመጽሐፍ ቅዱስ ማስረጃ ሁለተኛ ሳሙኤል ምዕራፍ 24 ከቁጥር 16 ላይ ገብተን ማንበብ እንችላለን ማለት ነው። ስለ መላእክት ይህን ያክል ካልን ስግደት ይገባቸዋል ወይ? አዎ ይገባቸዋል። እኛ ዝም ብለን አይደለም የምንሰግደው ማለት ነው። የአክብሮት ለነሱ የአክብሮት ስግደት ነው የምንሰግደው ማለት ነው። የጸጋ ስግደት ደግሞ ለጌታችን ለእመቤታችን ነው። የጸጋ ደግሞ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው ማለት ነው። ይህንንም ስግደት የአክብሮት ስግደት የምንሰግድላቸው መዝሙረ እንደዚሁ ዝም ብለን ሳይሆን ከመጽሐፍ ቅዱስ ነው። መዝሙረ ዳዊት ምዕራፍ 13 ከቁጥር 24 ላይ እና መጽሐፈ ኢያሱ ምዕራፍ 5 ከቁጥር 16 ላይ፣ ራእይ ምዕራፍ 22 ከቁጥር 8 ላይ ያሉትን ጥቅሶች ገብተን ማንበብ እንችላለን። ይሰገድላቸዋል አይሰገድላቸውም የሚለውን ማለት ነው። ይህን ያክል ስለ መላእክት ካልን እስኪ ወደ ቅዱስ ገብርኤል ደግሞ ጎራ እንበልና ትንሽ ነገር እንበል ማለት ነው። ቅዱስ ገብርኤል ማለት ምን ማለት ነው? ቅዱስ ገብርኤል ማለት የእግዚአብሔር አገልጋይ ማለት ነው። እሱም መልእክተኛ፣ አብሳሪ፣ መልካሙን ነገር እንደዚሁም ለብዙ ነገሮች ማለት ነው። ሰለስቱ ደቂቆችን ከእሳት አውጥቷል። ኢየሉጣንና ልጇን ዕጣኑ ቂርቆስን ከእሳት ውስጥ አውጥቷል። ብዙ ነገር አድርጓል ማለት ነው። መልእክተኛ ነው፣ አብሳሪ ነው፣ ፈጥኖ ደራሽ ነው ማለት ነው። እንደዚሁም እመቤታችን ቅድስት ድንግል ማርያም ሚስጥረ ሥጋ ማለትም የጌታችን መድኃኒታችን መወለድን ያበሰረ አብሳሪ ገብርኤል ይባላል ማለት ነው። እሱም ከሰባቱ መላእክታት ውስጥ አንደኛው ነው ማለት ነው። ሰባቱ መላእክታት እነማን ናቸው ቢሉ ከመጽሐፍ ቅዱስ እስከነ ማስረጃቸው እስኪ ጥቂት እንይ ማለት ነው። ቅዱስ ሚካኤል መላእክት እንደሆነ ከመጽሐፍ ቅዱስ ማስረጃ ሁሉንም እናያለን። ይሁዳ መልእክት ምዕራፍ 1 ከቁጥር 9 ላይ፣ ቅዱስ ገብርኤል ትንቢተ ዳንኤል ምዕራፍ 9 ከቁጥር 21 ላይ፣ ቅዱስ ሩፋኤል መጽሐፈ ሄኖክ ምዕራፍ 10 ከቁጥር 6 ላይ፣ ቅዱስ ኡራኤል እዝራ ሱቱኤል ይቅርታ እዝራ ሱቱኤል ምዕራፍ 2 ከቁጥር 1 ላይ፣ ራጉኤል መጽሐፈ ሄኖክ ምዕራፍ 10 ከቁጥር 16 ላይ፣ ፋኑኤል መጽሐፈ ትንቢተ ጦቢት ምዕራፍ 12 ከቁጥር 5 ላይ፣ ሳኦኤል እነዚህ ናቸው ማለት ነው። የሰባቱ መላእክታት ሊቀ መላእክታት የሚባሉት ማለት ነው። ከነዚህ ውስጥ ቅዱስ ገብርኤል ዛሬ የምናከብረው ነው ማለት ነው። የቅዱስ ገብርኤል ታሪክ ስራ ብዙ ነው። አርባ በሚባል ከተማ ላይ የተሾመ ነው። ከተማዋም በራማ የሚኖር ነው ማለት ነው። ይሄንን ይመስላል ያለው ነገር። እኔ ደካማ እህታችሁ ስሆን ምንም ይሄንን ታክል ካለን ለዛሬ። ቀጣይ ደግሞ ምንድን ነው ስለ ቅዱስ ገብርኤልስ ያለው ምልጃ ምንድን ነው የሚሉትን ነገሮች በመጽሐፍ ቅዱስ አለ ወይ ስለ ቅዱስ ገብርኤል ለራሱ የሚለውን እናያለን ማለት ነው። እዚህ ላይ ለዛሬ ይበቃናል። እግዚአብሔር አምላክ የሰማነውን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር ወወላዲቷ ድንግል ወለመስቀሉ ክብር አሜን። ይቆየን። ሰላም ሰንብቱልኝ። ሰላም እንገናኝ። ሰላም ያገናኘን። Subscribe፣ like፣ share ማድረጓን አትርሱ። ወስብሐት ለእግዚአብሔር።